በመጀመሪያ ፈጣሪያችን እናመስግን፣ እግዚአብሔር ይመስገን። በእውነት በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እነኚህ ሁለት ሶስት መንትያዎቹን አይናቸውን የበራ እግዚአብሔር በእውነት ይሄ ማለት ሕዝብ ላይ እግዚአብሔር ተጨምሮበት እንጂ ዝም ብሎ አይደለም። ስለዚህ እግዚአብሔር ይመስገን፣ ፈጣሪ ነው ይረዳቸው፣ አይናቸው እንዲበራ ይረዳ። እግዚአብሔር ስሙ እየተባረከ ይሁን በእውነት። ስለዚህ እነኚህ መንትዮቹን ያያችሁ ልጆች በእውነት እንዴት ነው ተደሰታችሁ? እንዴት ነው እንትን ያላችሁት? እና እኔ በጣም ነው የተደሰትኩት። እውነቴን ነው የምላችሁ። ደስታ ምን እንበል ወደር ነው ያጣ እና እንደ ራሴ ማለት ነው። እንኳን ደስ አላችሁ ሪያና ሶራ፣ ሶራና ሄራ እንዲሁም ወንድማችሁ አይናችሁ ስለበራ በእውነት በጣም ደስ ብሎኛል። መታችሁ እስክያይ ድረስ በእውነት በጣም በጣም ቹክ እያለኝ ማለት ነው። እና በእውነት የሶልናና የሄራ እናት እንኳን ደስ አለሽ፣ እንኳን ፈጣሪ ረዳለሽ። ይሄ ማለት ፈጣሪ ነው እንጂ ይረዳለሽ መቼም ሕዝብ ላይ ፈጣሪ እንግዲህ እጅ አለበት ማለት ነው። እግዚአብሔር ይመስገን ለአንቺ የረዳሽ አምላክ ለሌሎቹም እንደዚህ አይን የሌሉ ሰዎቹም እግዚአብሔር እንደውም ይድረስላቸው እላለሁ። እንደውም አይን የሌለ ብቻ ሳይሆን አጠቃላይ በጤና ያጡትም ፈጣሪ እንደውም ይድረስላቸው። በእውነት ፈጣሪ እድሉን ይስጣቸው ይላለው። ቀላል አይደለም። የሰው ልጅ አይነ ስውር ሆኖ ሄዶ ከእንደገና አይኑ በራ ቢባል እስኪ ምን ያህል ይሰማል? እንደተወለደ ገና ከእናቱ ማህፀን እንደተፈጠረ እኮ ነው ማስበው አይደል እንዴ? ከመሰረቱ ከመጀመሪያ ሲፈጠር ያለ አይን ተወልዶ ከዛ በኋላ አይኑ ስበራ ምን ያህል ደስታ ይሰማል? በእውነት ያ ሰው ቦታ ሆነን እኛ ስናየው እኔ እንጃ በጣም ከባድ ነው። ስለዚህ እነሱ ዛሬ እንደተወለዱ ነው የሚያስቡት። ማለት ይሄ ሁሉ ዓለም ለነሱ አዲስ ነው። ታውቁታላችሁ። ይሄ ሁሉ ዓለም ለነሱ አዲስ ነው። ለምሳሌ ስደት ቆይተን ወደ ሀገራችን ስንሄድ ትንሽ እኮ ድንግርግር ይለናል አይደል? እንደሱ እነሱም ዓለም ለነሱ አዲስ ነው። በቃ አይቶ አያውቁም። ይስሙ እንጂ በጆሯቸው ይስሙ እንጂ ዓለም ሁሉ አዲስ ነው ለነሱ መሆኑት ማለት ነው። እና በእውነት ሶሊናና ሄራ በድጋሚ እንኳን ደስ አላችሁ። እናትዮ ጭምር እስከ ዛሬ ድረስ እናትዮም ለፍተዋለች። አይነ ስውር ልጅ እንኳን አይደል አይነ ስውር ልጆች፣ ሶስት ልጆች አይነ ስውር ማሳደግ፣ ጤነኛ ልጅ እንኳን ማሳደግ ይከብድ የለ እንዴ? እውነት ለመናገር ይከብዳል። ስለዚህ እች እናት በእውነት መሸለም አለባት። ጀግና ነች። የእናቶች አርያ ነሽ። የእናቶች ተምሳሌት ነሽ። በእውነት በእውነት ጠንካራ እናት ቢባል እንዳንቺ ጠንካራ እናት አለ ብዬ አላስብም። በእርግጥ እናቶች ጠንካራ ናቸው። ሆኖም አንቺ አይነ ስውር ነው ይዘሽ የተቀመጥሽው፣ ያም ያስተማርሽ፣ ያም እንትን ያደረግሽ ምክንያት አለው። እነኚህ ልጆች ሚዲያ ላይ የወጡበት ምክንያቱ እግዚአብሔር ነው ምክንያት የሆነው። ባይወጡ ኖሮ ሕዝብም አያውቃቸውም ነበር፣ ሕዝብም አይረዳቸውም ነበር፣ እንደዚ አይነት እድልም አያገኙም ነበር። በዚህ አጋጣሚ የምነግራችሁ ነገር ቢኖር እንደዛ አይነት ነገሮቹ ሲኖራችሁ የፈለገ አካለ ጎደሎ የሚሆኑ የፈለገ አይነ ስውር የሚሆኑ እንግዲህ ፈጣሪ ያመጣው ምንም ማድረግ ስለማይቻል አንዳንድ ሰው ይሳቀቃል። ምናልባት ሰው ስቅብኛል የሚል አስተሳሰብ አለ። የእኛ ሀገራችን ባህል ያኔ ያላረ የመሳቀቅ ባህል ስላለን የምትሳቀቁ አላችሁ። እውነት ለመናገር ሚዲያ ላይ ይዛችሁ ውጡ፣ መፍትሄ አታጡም። እናንተ መፍትሄ ያጣችሁት ምናልባት ሰው ደግሞ ከኛ በላይ ሊያውቅ ይችላል። ከእግዚአብሔር በታች ደግሞ የሚያውቁ ልጆች ሰው ስላለ መፍትሄ ታገኘዋላችሁ ማለት ነው። ስለዚህ ቤታችሁ ውስጥ ደብቃችሁ አምቃችሁ ባታስቀሩ ይመረጣል። ምክንያቱም ጊዜው እንደ ድሮ አይደለም። አሁን ተሻሽለዋል። ቴክኖሎጂ የተስፋፋ ነው እና በእውነት አውጡ ነው የምላችሁ። አሁን እንግዲህ ሶሊናና ሄራ ሚዲያ ላይ ስለወጡ ነው የሁሉ እድል የተስፋፋቸው፣ እድሉ እንትን ያለላቸው። እና የተደበቀ ነገር ካለ አውጡ ነው የምላችሁ። በእውነት እውነቴን ነው የምላችሁ፣ አውጡ። ትልቅ እድላችሁን እየዘጋችሁ ነው እና ፈጣሪ ደግሞ ይረዳል። ከእግዚአብሔር በታች ሰው ደግሞ ይረዳል። እነሱ ለእነሱ ያስቀመጠ ሰው አለ እኮ አይደል እንዴ? እግዚአብሔር እኮ ሰውን ነው ምክንያት አድርጎ መሰጠን። መቼም እግዚአብሔር ወርዶ አይሰጥም አይደል? ፈጣሪ ሰውን ነው የሚተካልን፣ ጥሩ የሚረዳልን፣ ለእኛ የሚረዳልን፣ ከባድ የሆነውን የሚያቀልልን እግዚአብሔር ነው እና አትደብቁ ማለት ነው። ስለዚህ ኤሪያና ሶላ ዛሬ ደግሞ ሚዲያ ላይ ስለወጡ እድል ተከፈተላቸው።
ህዝብ ደግሞ ተረባረበላቸው። ልጆቹ ደግሞ ደስ የሚሉ ፈጣሪ የሰጣቸው ተሰጥኦ ስላላቸው ህዝብም ተረባረበላቸው። በእውነት ባለ ሀብቶቹም ያሉትን ማለት ሞልቶላቸው ተርፎላቸው ሳይሆን ያለ ላይ ነው፣ ከልጆቻቸው ላይ ነው ማለት ከልጆቻቸው አስቤዛ ላይ ነው ቆርጦ ቀንሶ ለእነኚህ ልጆች እያካፈሉት እንጂ መቼም ገንዘብ በቃኝ የሚል ሰው የለም። መቼም ገንዘብ ጠገብኩ የሚል ሰው አለ ብዬ አላስብም። ስለዚህ በእውነት እነኚህ ልጆቹ ረድታችሁ አይናቸው የበራላቸው ልጆች በእውነት ፈጣሪ አሁንም ጨምሮ ጨምሮ ይስጣችሁ ነው ምሎ። ከዚህ በላይ ምንም ደስታ የለም አይደል እንዴ? ከዚህ በላይ ምንም ደስታ የለም። አይኔን የመሰለ የበራ ደስታ ወይ ወደር የለም። በእውነት ፈጣሪ ክብሩን ጠቅልሎ ወሰደ። እውነት ለመናገር በጣም ነው ደስ ያለኝ ማለት ነው። ስለዚህ ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል። በእውነት የተደሳችሁ ካላችሁ እንኳን ደስ አላችሁ ያላችሁ ደስታችሁን የእነሱ እንትን ግለጡ ማለት ነው። እንኳን ደስ አላችሁ ያላችሁ እንትናችሁን በሉ ማለት ነው። እና በጣም ደስ የሚል ነገር ነው እና ይሄን ይመስላል የዛሬ ቪዲዮዬ። ሰላም ያደርግልኝ ፈጣሪ፣ ሀገራችን ሰላም ያደርግልን፣ አንድነቱን ፍቅሩን ያብዛልኝ እላለሁ። Like አድርጉ፣ subscribe አድርጉ፣ አበረታቱ። ለሌሎቹም እንዳልኳችሁ ቤት ውስጥ የተደበቁትን አውጧችሁ አውጡ ነው የምላችሁ። መደበቅ ጥሩ አይደለም። ቀርተዋል፣ የድሮ ዘመን ቀርተዋል። ጊዜው ተሻሽለዋል አይደል እንዴ? ያለንበት ዘመን በጣም አሪፍ ነው። ሰው ባይዋደድም አንዳንዱ ደግሞ ፈጣሪ የረዳው ይዋደዳል፣ ይረዳል። ስለዚህ እድላቸውን አትዝጉ። ከቤት ማውጣት አለባችሁ፣ ሚዲያ ላይ ማውጣት አለባችሁ ብዬ መልእክቴን አስተላልፋለሁኝ ማለት ነው። ፈጣሪ ቀሪ ዘመናችሁን ይባርካችሁ። እናንተም አድጋችሁ ትልቅ ደረጃ ላይ ሆናችሁ ብድር የሰው ብድር መላሽ ያደርግላችሁ። ተምራችሁ ትልቅ ነገር ላይ አድርጋችሁ የሰው ልጅን እንደናንተ ያሉትን አይነ ስውሮችን ረድታችሁ፣ እውነት ለመናገር ረድታችሁ እናንተም የዛ ሰው ያደርግላችሁ ማለት ነው። በእውነት በጣም ነው ደስ አለኝ። የህሪያና የሶሪያ አይናቸው መብራቱ በእውነት በጣም በእውነት አይናቸው ስበራ በበልጥ ደግሞ አይናቸው ማየት ሲጀምር እንዴት ያምራሉ ልጆቹ፣ እንዴት አባታቸው እንደሚያምሩ እውነት ለመናገር በጣም የሚያስጓጉ ልጆች ናቸው ይላለሁ። Bye bye። አመሰግናለሁ። በዚህ ቪዲዮ ሰላማችሁ ይብዛልኝ። አመሰግናለሁ።